ይሄንን ሀሳብ record አድርጉት። Record ማድረግና መልቀቅ የሚችል ሰው ካለ አንድ ቁጥር ይጻፍልኝ። አንድ ቁጥር እዚህ ቲክቶክ ላይ ለምናገለግል አገልጋዮች በሙሉ ነው። በመጀመሪያ ደረጃ እዚህ ቲክቶክ ላይ የምናገለግል አገልጋዮች ሁላችንም ንስሐ መግባት አለብን። በወንድሞቻችን መባላት፣ በወንድሞቻችን አለመስማማት፣ በወንድሞቻችን ተቃርኖ ውስጥ እጃችን ያለ አገልጋዮች ንስሐ መግባት አለብን። በዋነኛነት ደግሞ የዚህ መነሻ ምክንያት የሆንን ሁላችን ደግሞ መግባባትና መስማማት አለብን። ስለዚህ ሁላችሁንም ለይቅርታ እጋብዛችኋለሁ። ለይቅርታ እጋብዛችሁ። በተለይ ደግሞ በዋናነት ዳጊን፣ ኤርሚን፣ አቤልን እና አማንዬን ይቅርታ እንድትባባሉ፣ የእውነትም genuine በሆነ ንስሐ ይቅርታ እንድትደራረጉ፣ ከዚህ ጋርም የተያያዛችሁ ሌላ ስሞቻችሁን ያላነሳው ካላችሁ ሁላችሁ ነው በይቅርታ መንፈስ ተያይዘን እውነተኛ የሆነ አገልግሎት በእግዚአብሔር ፊት እግዚአብሔር የሚቀበለው እግዚአብሔር የሚደግፈውን አይነት አገልግሎት እንድናገለግል የምንፈልግ ከሆነ፣ ሰማይ recognize የሚያደርገውን አገልግሎት እንድናደርግ ከፈለግን ወደ ይቅርታ እንምጣ። ሁለተኛ ወንድሜ ኤርሚያስና ወንድሜ ዳግማዊ ጥላሁን ሁለታችሁንም ይቅርታ ብላችሁ አማን ሻሎም ላይ ላደረጋችሁት ግፍ የኢየሱስ መንፈስ ባልሆነ ልብ፣ የኢየሱስ አካሄድ ባልሆነ አካሄድ ለሰራችሁበት ትልቅ ትልቅ የሚያሳፍርና የሚያስነውር ጥፋት ይቅርታ ብላችሁ፣ officially ነው ያጠፋችሁት፣ officially ይቅርታ እንድትሉ እንደ ታናሽ ወንድም እመክራችኋለሁ። እንደ ታናሽ ወንድም ያደረጋችሁት ነገር የወንጌል ጠላት ስለሆነ፣ ያጠፋችሁት አማንን ሳይሆን፣ የበደላችሁት አማንን ሳይሆን ወንጌልን ስለሆነ፣ እታች ያሉትን የሚሰሟችሁንም ጭምር ስለሆነ፣ የክርስቶስን ቤተ ክርስቲያን ጭምር ስለሆነ፣ ይሄ የኢየሱስ መንፈስ ስላልሆነ በአደባባይ የእርቃኑን ፎቶ በመለጠፋችሁ ይቅርታ እንድትሉ እለምናችኋለሁ። ምክንያቱም ያደረጋችሁት ነገር በዚህ ጉዳይ ከአማን ጎን ነኝ። አማን ላይ በሰራችሁት ጉዳይ የአማንን የእርቃን ፎቶ አደባባይ ላይ በመለጠፋችሁ በዚህ ጉዳይ ከአማን ጎን ነኝ። ከአማን ጋር የነገረ መለኮት ልዩነት አለን። ከአማን ጋር የአካሄድ ልዩነት አለን። ከአማን ጋር የአቋም ልዩነት አለን። ይሄ ማለት ግን አማን ላይ ለሚሰራ ግፍ ግን ከአማን መጥፋት ጋር አልተባበርም። I'm sorry፣ የተካፈልኩት መንፈስ ይሄን አይፈቅድልኝም። ምሳሌ አድርጌ የምከተለው ኢየሱስ ይሄን አይፈቅድልኝም። ስለዚህ በአደባባይ ነው ያጠፋችሁት። በአደባባይ ይቅርታ እንድትጠይቁ፣ የዚህ ልጅ ልብ መልሳችሁ እስኪጠገን ድረስ መልሳችሁ maintain እንድታደርጉ ጓደኝነታችሁን፣ ወንድማማችነታችሁን invite አደርጋችኋለሁ። ይህንን የማታደርጉ ከሆነ ግን እባካችሁን ሚዲያውን ትታችሁት ብትሄዱ ይሻላል። የእውነቴን ነው የምላችሁ። የእውነቴን ነው የምላችሁ። በቃ ማንንም ማጥፋት ማንንም attack ማድረግ የወንጌል ልብ አይደለም። ወንድምህን እየጠላህ ግብዝነት ነው የሚሆነው። ሁላችሁም እዚህ የምታገለግሉ የምናገለግል አገልጋዮች ትዝ የሚላችሁ ከሆነ አማን ሻሎም የነገረ ድነት ላይ limited atonement በሚል ሀሳብ ከሰሙ ጋር ባደረገው ውይይት live ን ካደረገ በኋላ ቤቱ ገብቼ አማን እንደዚህ አይነት የቴዎሎጂ ልዩነቶችን እዚህ ቲክቶክ ላይ ማምጣት አልነበረብም፣ አጥፍተሃል ብዬ ተናግሬው ነበር። ከዛም በኋላም ሀሳቡ በጣም ሲጦዝ አማንን ተቃርኜ ከአማን ተቃራኒ side ይዤ ሜሎስ ቤት ገብቼ ስለ ትምህርቱ ከአማን የሚቃረን ትምህርትና ሀሳብ አስተምሬያለሁ፣ ተላልፏል። በዚህም እኔና አማን አልተጣላንም። መቼ ዕለታ ደግሞ ኤፊ ስለ ስላሴ ፍቃድ ሲያስተምር የስላሴን ፍቃድ በተመለከተ አይ ለስላሴ ሶስት ፍቃድ አንልም የሚባለው እንደዚህ ነው ብዬ የተቃረነ ሀሳብ ተናግሬያለሁ። እነዚህ ልዩነቶቻችን ግን አንዱ ለአንዱ ጠላት እንዲሆኑ በፍጹም ሊሆን አይችልም። ከዚህም በኋላ የሀሳብ ልዩነቶች ሲነሱ እባካችሁን በበሰለ አይነት መልኩ ለመፍታት እንሞክር። ሌላው ሌሎችን ትክክል አይደላችሁም ብላችሁ የምትሞግቱ ሰዎች እናንተም ደግሞ ለመሞገት ትክክል አይደለህም ለመባል ደግሞ ራሳችሁን ዝግጁ አድርጉ። ሌሎችን አጥፍታችኋል የምትሉ ሰዎች አንተም ደግሞ አጥፍተሃል ስትባል ለመስማት openness ሊኖር ያስፈልግሃል። So precisely በአጭሩ እዚህ ያለን ወንድማማቾች እየተጠላላን፣ ወንድማችንን እየጠላን፣ ወንድማችንን attack ለማድረግ፣ ወንድማችንን ለማጥፋት እየሄድን አንደኛ ጌታ ራሱ ይቅር አይለንም፣ አይተወንም። ሁለተኛ ለወንጌል እንቅፋት እየሆንን ያለ ነው። የሚድኑ ሰዎች ለቤተ ክርስቲያን እንዳይጨመሩ፣ ለክርስቶስ አካል እንዳይጨመሩ እንቅፋት እየሆንን ያለ ነው። ስለዚህ በስነ ስርዓት ልባችንን እንመርምር፣ ህይወታችንን እንመርምር፣ መውጣት መግባታችንን በማስተዋል እናድርግ። የ social media አጠቃቀማችንን እናስተካከል። እታች ደግሞ comment ላይ ሆናችሁ ጎራ ይዛችሁ የገሌ ጎራ የገሌ ጎራ ብላችሁ የምትበጣበጡትንም ጭምር እባካችሁን ንስሐ ግቡ፣ እንመለስ። በቃ ወንጌል በእኛ ምክንያት እንቅፋት አይኖር። ዛሬ ዳንኤል እውነት ለሁሉ አይ ወንድሞቼ ሳይስማሙ አላገለግልም ብሎ ቲክቶክን ለመተው በመወሰኑ ነው እኔ የመጣሁት። እኔ ከሳምንት በፊት እንደዛ ብዬ ሳስብ ዶክተር ሻውል እና ፓስተር ወጌ ናቸው ያስቆሙኝ። ወንጌልን የሚሰሩ የምንሰራ ሰዎች ስላለን እባካችሁን እባካችሁን ነገሩን እናብርደው እናብርደው። ስለዚህ ለይቅርታ ልብ ይኑረን፣ ለመስማማት ልብ ይኑረን። ዳጊና ኤርሚ ግን ላጠፋችሁ ጥፋት ይቅርታ ጠይቁ። Thank you። ይሄንን ነው የምለው። በጣም
የምታውቁ ሰዎች South Africa ላይ ነጮች በጣም dominate ያደረጉበት ጊዜ ነበር፣ አፓርታይድ ወቅት። እና ይሄ በዚህ ሰዓት እርቅ በሚፈጸም ሰዓት black የነበሩ South አፍሪካውያን አንድ ነገር ይናገሩ ነበር። እውነት ይውጣና እርቅ ይፈጸም፣ truth and reconciliation የሚባል slogan ነበራቸው። እውነት ይውጣ፣ እርቅ ይፈጸም። ምን እያሉ ነው? እውነት ይውጣ፣ እውነት ይነገር፣ እንካስ፣ በዛ እውነት በተበደልነው በደል እኛ እንካስ፣ compensate እንደረግ፣ treat እንደረግ፣ ብልጫ ይሰጠንና ከዛ ደግሞ እርቅ ይፈጸም የሚሉ ነበሩ። ይሄ ዓለም የምትሰብከው ይቅርታ type ነው። Brothers፣ ምናልባት ከኔ በተቃራኒ የምትቆሙ ካላችሁ አላውቅም፣ ግን ይሄ ዓለም የምትሰብከው አይነት ይቅርታ type ነው። መጽሐፍ ቅዱስ ግን የሚናገረን የይቅርታ type ይሄ አይደለም። ሊሊ አንድ መዝሙር አላት፣ ምናልባት ሁላችሁ የምታውቁት ይሆናል። አንድ ላይ ተስማሙ እውነትና ምሕረት የሚል የሆነ መዝሙር አላት። እኔ ጥሩ ድምፅ ስለሌለኝ ያንን ማድረግ አልችልም፣ መዘመር አልችልም። እንግዲህ እውነትና ምሕረት ተስማምተው
ምናልባት የዚህን ሰው ፎቶ live ላይ እንኳን ሲገባ በቅጽበት ያገኛችሁ ካላችሁ ወይም ደግሞ በተለያዩ ጉዳዮች የምታውቁት ፕሮቴስታንቶችን ብትሆኑ please፣ ምክንያቱም ሌብነትን፣ ስርቆትን መጽሐፍ ቅዱስ ስለማይደግፍ እና በቅርብ የምታውቁት መሪጌታ ክብር ለኢየሱስ በሚል account ላይ ያለ ራሱን ደብቆ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ማገለግለው እያለ የሚዘብት፣ anyways አገልግሎ ላይሆንም ይችላል፣ ግን አማኞችን ለማሳዘን በ live stream ላይ አክሱም ጽዮን ሄጄ ማህሌት ቆሜያለሁ፣ እንትን ሄጄ አገልግያለሁ፣ ዛሬ ደግሞ ይኸው ሰዋስወ ብርሃነ ጳውሎስ የተመረቁት እነዚህ መነኮሳትን እዩዋቸው፣ እነዚህ በአጠቃላይ በጌታ ናቸው እያለ የኦርቶዶክሳውያንን አማኞች ልብ ለማድማት የሚሞክር በጣም በክህደት ውስጥ ያለ ሰው ነው። ይህ ሰው ከሃዲ ብቻ አይደለም፣ anyways ከሃዲ ብቻ ሳይሆን በጣም ሌባም ጭምር ነው። ስለዚህ ይህንን ሰው በምንም አይነት መልኩ አይደለም የምንጠይቀው። ለምን ካድክ? ለምን በክርስቶስ አምላክነት አላመንክም? ለምን በእናታችን በቅድስት ድንግል ማርያም እንዲሁም ደግሞ በሌሎች ቅዱሳን ተራዳኢነት አላመንክም ብለን የምናስገድድ አማኞች አይደለንም። ነገር ግን ይህ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ውስጥ ራሱን ደብቆ፣ በዛች ቤተክርስቲያን ውስጥ ራሱን ደብቆ ድራማ ለመስራት የአማኞችን ልብ ለማድማት መሞከሩ ወንጀል ስለሆነ በሕግ አግባብ እንጠይቀዋለን። ስለ ሕጉ ለእኛ ተዉት፣ ማንኛችሁም እንዳትጨነቁ። ብቻ ፎቶውን ብቻ ካለበት ቦታ ማስያዝ ስለሚቻል በሁሉም ቦታ ላይ እግዚአብሔር ይመስገን ኦርቶዶክሳውያን ከጥግ እስከ ጥግ አሉ። ስለዚህ ያንን ሰው አንጠልጥሎ ማጅራቱን ይዞ ወደ ሕግ ለማቅረብ በጣም ቀላል እና የዚህን ሰው ኦርቶዶክሳውያን በፍጹም ጨዋነት ያላገጠውን ያክል ዋጋ መክፈል ስላለበት ይህ ሰው live ላይም ሲገባ ሊሆን ይችላል። በተለያዩ አጋጣሚዎች ፎቶን ካገኛችሁ በውስጥ መስመር በተለይ ለእኔ please ላኩልኝ። በተጨማሪ ደግሞ ፕሮቴስታንቶችን ብትሆኑ በቅርብ የምታውቁት ካላችሁ እባካችሁን አድራሻውን መረጃውን አቀብሉን። ምንም አይነት ጉዳት የምናደርስ አማኞች አይደለንም። ነገር ግን የቤተ ክርስቲያናችንን ስርዓት፣ የቤተ ክርስቲያናችንን ዶግማዊ የሆኑ ነገሮችን በአጠቃላይ ንቆና አቃሉ በ social media ላይ የጥላቻ ንግግር የሚናገሩ ሰዎችን በአጠቃላይ እኛ አይደለንም ቤተ ክርስቲያናችን፣ እደግመዋለሁ፣ ቤተ ክርስቲያናችን በሕግ ትጠይቀዋለች። ከዚህ በፊት በሕግ ስትጠይቃቸው እንደነበሩት አይነት ሰዎች ማለት ነው። እና ይህ ሰው ባመነበት እምነት የፈለገውን አይነት አመለካከት ማራመድ ይችላል። ይህ ሰው ባመነበት እምነት ያመነውን አካል፣ ያመነውን አምላክ ነው ያለውን ነገር መስበክ ይችላል። ይሄ የኛ ጉዳይ አይደለም። ነገር ግን በጥምጣም ተደብቆ፣ ጥምጣም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱን የቻለ ትርጉም አለው። መሪጌታ በሚል ስም ተደብቆ፣ በካባ ተደብቆ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ ነኝ እዩ፣ እነዚህ ሁሉ በጌታ ናቸው እያለ ሲያሳያቸው የነበሩትም ሰዋስወ ብርሃነ ጳውሎስ ውስጥም ተመርቀናል ያሉ እነዛ ሁለት ሰዎችም ጭምር ወንጀለኞች ናቸው፣ ወንጀለኞች ናቸው። ስለዚህ እንደዚህ አይነት ጉዳዮችን በቤተ ክርስቲያን መዋቅር ውስጥ even እነዚህን ሰዎችም የተባበሩ እንደዚህ አይነት መናፍቅን፣ እንደዚህ አይነት ከሃዲን ውስጥ ውስጥ ድረስ እንዲገባ በሆነ ካባ በሆነ ነገር እንዲሸፈን ከለላ ያደረጉም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልግሎት ላይ ያሉ ሰዎችም በሕግ መጠየቅ ስላለባቸው የምታውቁ በአጠቃላይ መረጃ አቀብሉ። በጣም እንፈልገዋለን። ለሕግ ማቅረብ እንፈልጋለን። ጉዳዩ በሕግ ተይዞ እሱና ግብረ አበሮቹ በሕግ ጥላ ከለላ ስለሆነው ጉዳያቸው እንዲከታተሉ እንፈልጋለን። ምክንያቱም እንደዚህ አይነት ጉዳዮች ቀላል ስላልሆኑ ማለት ነው። ቀላል ስላልሆኑ እና በጣም ቀላል ነው። በተለይ account ቁጥሩን ይለጥፋል እና በ account ቁጥሩ ማወቅ ይችላል ተከሶ ማለት ነው። እና እንዲከሰስ በስልክ ቁጥር ማንነቱ እንዲታወቅ፣ በ account ቁጥር ማንነቱ እንዲታወቅ የሕግ አካላት ፈቃድ ስለሚያስፈልግ የበለጠ መረጃ ያላችሁ ሰዎች ግን አቅርቡልን ይህንን ሰው። ለማንኛውም ሲያነሳ የነበረው topic ስለ ታቦት ነው። እሺ።
እናከብራችኋለን። በዚህ መንገድ ነው እንግዲህ አማንም ይህንን እንደሚከኛ በላይ ይረዳልና ያንን ያደርጋል ብለን በእርግጠኝነት እናምናለን። ይሄ የጊዜው ነገር የጊዜው እንትን ይመስለኛል። እኔም ቀኑን ሙሉ ከአንዲት እህት ጋር እያወራሁ ስለነበር ቀኑን ሙሉ ውስጤ ላይ የነበረው ይሄ ምህረት ይቅርታ የሚባል ነገር ነው እና የጊዜው ወሬ የእግዚአብሔር ሀሳብም ነው ብዬ ነው የማምነው። የእኛ ፍላጎት ብቻ አይመስለኝም። ስለዚህ
በጣም ደስ ብሎኛል አለምዬ፣ ትልቅ ነገር ነው። እግዚአብሔር ይባርካችሁ። ያው እንግዲህ ተፈውሻለሁ ማለት ነው። ይሄ መንፈሳዊ ፈውስ የሚባል አለ እና ተፈውሻለሁ። ተባረኩ። ጌታ ይባርካችሁ።
አሜን። የፍዬ የምር ማታ አለቀስኩኝ ስቅስቅ ብዬ አዘነ ውስጥ ያዘነ አዘነ ማለት ሚዲያው ላይ የሚሆነውን ነገር እያየው ነው ምናምን እና ቆሮንጦስ ትዝ አለኝ። ጌታ ምስክሬ ነው የምልህ። ከዛ በኋላ መጀመሪያ ራሴን ነው ያየሁት። እኔ ምንድን ነው አስተዋጽኦ ያደረኩት? ምንድን ነው የጠቀምኩት? ምንድን ነው የጎዳሁት? ምንድን ነው የተደረገው? ማለት በጣም ነበር ያዘንኩት ውስጤ። እና አማኑ እስኪፈታ ደግሞ እየጸለይኩም ነበር በውስጥ።